ሰላም ሰላም የልጅ ማይክ YouTube channel ቤተሰቦች፣ እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ያው አዳዲስ ቪዲዮዎች ሲለቀቁ በቶሎ ይደርሳችኋል ማለት ነው። እንዲሁም ቤተሰብ የሆናችሁ like፣ share ማድረጋችሁን አትርሱ። እንግዲህ እንደሚታወቀው አብዛኛው ያው በዚህ ዘመን ማለት ነው ሁሉም የኢንተርኔት ተጠቃሚ ነው ማለት ይቻላል። እንግዲህ ኢንተርኔት ተጠቃሚ ማለት ደግሞ social media ን ብቻ መጠቀም አድርጎም የሚወስድ ይኖራል እና እንደዛ ማለት ብቻ አይደለም። በ social media እንግዲህ እንደሚታወቀው ሁሉም social media ተጠቃሚ ነው ከተወሰነው በቀር ማለት ነው። ፌስቡክ፣ ኢንስታግራም እንዲሁም ቲክቶክ እንዲሁም ዩቲዩብ ማለት ነው። ግን ኢንተርኔት መጠቀም ማለት ያው ግድ social media መጠቀም ብቻ አይደለም። በኢንተርኔትን በመጠቀም እንደዚሁ በነፃ የኦንላይን ኮርሶችን በመውሰድ እንደዚሁ በ international ደረጃ ተቀባይነት ያላቸው ኮርሶችን እየወሰዱ ነፃ ሰርቲፊኬት ማግኘት ይቻላል ማለት ነው። በነፃ እንግዲህ ይሄ ሰርቲፊኬት ደግሞ ለስራ ለመቀጠር ትልቅ አስተዋጽኦ የሚያደርግልን ነው። እንግዲህ ይህንን ነፃ ሰርቲፊኬት እንዴት እናገኛለን የሚለውን ነገር ዛሬ step by step አሳያችኋለሁ። አብራችሁን ቆዩ። እንግዲህ እዚህ ጎግል ላይ ትገቡና Coursera.org ብላችሁ ትገባላችሁ ማለት ነው። እንግዲህ ይሄ website ኡ ነው ማለት ነው። የዚህ በነፃ የምናገኝበት እንግዲህ ይሄ ይመጣላችኋል። Coursera እንግዲህ በጣም ታዋቂ ዩኒቨርሲቲዎች፣ ትላልቅ ዩኒቨርሲቲዎች የሚሰጡበት ነው። በዚህ እንግዲህ ነፃ ሰርቲፊኬት ብቻ ሳይሆን ዲግሪ ማስተርስም ይሰጣል። ግን ለዲግሪና ለማስተርስ በኦንላይን ነው፣ ግን ክፍያ ይጠይቃል። ክፍያቸው ትንሽ ይከብዳል፣ ያው በዶላር ስለሆነ ማለት ነው። እና የ interface ከመጣላችሁ በኋላ account ያላችሁ ከሆነ login ማለት ትችላላችሁ። Account የሌላችሁ ግን sign up ትላላችሁ ማለት ነው። እኔ ያው account ስላለኝ login ልበለው። እሺ፣ login ስለው እንግዲህ by default መጥቶልኛል፣ ይሄ save ያደረኩት ማለት ነው። ግን አዲስ account የሌላችሁ sign up ብላችሁ email account ኣችሁን አስገብታችሁ አዲስ መክፈት ትችላላችሁ ማለት ነው። እኔ login ልበለው። እሺ፣ እንግዲህ ይህንን ስከፍተው ይሄ interface ይመጣል ማለት ነው። ይሄ ያው እንትኑ Coursera ነው፣ የእንትኑ ስም ነው። እንደገና እዚህ explore ማለት ኮርሶቹን የምንፈልግበት ማለት ነው። እዚህ search button ኗ ላይ የምንፈልገውን ኮርስ search አድርገን እንትን ማለት እንችላለን ማለት ነው። እንግዲህ አብዛኞቹ ኮርሶች financial aid ያላቸው፣ financial aid ደግሞ በ15 ቀን apply ካደረግን በ15 ቀን ውስጥ ይመጣልናል ማለት ነው። Financial aid approve ያደርጉልናል። ከዛ በኋላ ኮርሱን እንግዲህ መጨረስ እንችላለን ማለት ነው። አሁን ምሳሌ አንድ ኮርስ እኔ ልንገራችሁ፣ machine learning እንዴት apply እንደሚደረግ ላሳያችሁ ማለት ነው። እሺ፣ እንግዲህ ያው እዚህ ላይ እንደምታዩት Bachelor of Science in Computer Science አለ፣ Masters of Business Administration አለ፣ እንደዚሁ Master of Computer Information Technology አለ። ስለዚህ ማስተርስ መማር ይቻላል፣ bachelor degree መውሰድ ይቻላል። ያው ግን ክፍያው እንደነገርኳችሁ በጣም ከፍተኛ ነው ማለት ነው። ይሄ search ሳደርገው machine learning እንግዲህ ብዙ መጣልኝ ማለት ነው። ስለዚህ እናንተ በምትፈልጉ ኮርስ፣ እናንተ interest ባላችሁ ኮርስ search አድርጋችሁ ማየት ትችላላችሁ። አሁን machine learning ነው ያለኝ interest፣ የሚሰጠውም ስታንፎርድ ዩኒቨርሲቲ ነው ማለት ነው። እና እንግዲህ ይሄ ታዋቂ ዩኒቨርሲቲ ነው። እዚህ ላይ click ላድርገው ማለት ነው። እሺ፣ click ሳደርገው እንግዲህ መጣልኝ፣ machine learning መጣልኝ። የዩኒቨርሲቲ offer የሚያደርገው ዩኒቨርሲቲ ስታንፎርድ ነው። እዚህ ላይ እንደገና enroll for free ይላል። የሚጀመረው እንግዲህ አሁን ዛሬ February 12 ነው። በዛሬው ተመዝገብ ነው የሚለኝ። ግን ይሄ enroll for free ብለው ዝም ብሎ እንትን አይለኝም፣ ሰርቲፊኬት አይሰጡኝም ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? እንግዲህ ይሄን financial aid apply አደርጋለሁ ማለት ነው። እንደምታዩት ከ4 ሚሊዮን በላይ ተማሪ register አድርጓል፣ enroll አድርጓል እያለ ነው። እና እነዚህ ደግሞ ይሄ machine learning የሚሰጣቸው skill ኦችም እንደዚሁ ያሳየናል ማለት ነው። ማለት ከዚህ ይሄን ኮርስ ከጨረስን በኋላ ምን አይነት skill እናገኛለን ከኮርሱ የሚለውን እያንዳንዱ detail ይነግረናል ማለት ነው። እዚህ ያሳየናል፣ ከነ syllabus ኡ ሳይቀር የኮርሱ ሁኔታ ያሳየናል። ስለ ዩኒቨርሲቲውም እንደዚሁ እንዳለ ይገልጽናል። ፋካልቲዎቹ ደግሞ እነዚህ instructor ኦቹ ያላቸውን እንትኖች ምናምን እንዳጠቃላይ ይገልጽልናል ማለት ነው። ስለዚህ አሁን ማሳያ የ financial aid ጋር ሄዳለሁ ማለት ነው። እሺ፣ financial aid ጋር click ሳደርገው እዚህ ይመጣልኛል። እዚህ "Continue to the application for the course machine learning" ይላል። ስለዚህ ይችን የመጀመሪያውን ጫናታለሁ ማለት ነው። እሺ፣ እንግዲህ ይህንን ስጫነው ይሄ financial aid ይመጣልናል። ይሄ ማለት ነው። ይሄንን offer ስላደረጋችሁ ያው በእናንተ proud እንሆናለን ምናምን ነው የሚለው። ይሄንን ካነበብን በኋላ እዚህ ሁለቱን click እናደርጋለን። እዚህ ላይ ሁለቱንም click እናደርጋለን። እዚህ መተን ደግሞ ይቺ የተጻፈችውን ይቺ "I agree to the terms above" የምትለውን ኮፒ አድርገን select ታደርጉና ማለት ነው። ኮፒ አድርጋችሁ እዚች ላይ እንዳለ ኮፒ ታደርጓታላችሁ ማለት ነው። እዚህ ላይ paste ታደርጓታላችሁ ይቺ ማለት ነው። ከዛ continue ይላል። አሁን ይሄ ባደርገው continue የሚለው አይመጣልንም። ስለዚህ እንዳለ ያንን ኮፒ ስናደርገው ይሄ continue ብሎ ይመጣልናል ማለት ነው። ይችን እንነካታለን። እሺ፣ ይሄ ከመጣልን በኋላ እንግዲህ ይሄ ነው form የሚሞላው፣ ይሄ ነው። መጀመሪያ educational background ኣችን ይጠይቀናል፣ annual income ይጠይቀናል፣ employment status ኣችንን ይጠይቀናል። እንደውም how much you afford to pay፣ ይሄ ደግሞ በምን ያህል መክፈል እንትን እንደምንል ይጠይቀናል። እዚህ እንደገና ደግሞ ለምን financial aid apply እንዳደረግን፣ እነሱም ለምን ይህን ኮርስ ደግሞ እንዴት achieve እንደምናደርግ፣ ስለ ጎላችን ምናምን ይሄን ይጠይቃል። እንግዲህ step by step እነግራችኋለሁ። እዚህ ላይ እንግዲህ educational background ያው እንግዲህ high school ተማሪ ተሆናችሁ ወይም some college ይላል። College degree ካላችሁ፣ ማስተርስ እንዲሁም advanced degree ወይም other ከሆነ እንትን ትላላችሁ። እኔ እንግዲህ የ college degree ነውና college degree ልበለው እዚህ ላይ። እዚህ ግን annual income ኣችሁ ላይ እዚህ የፈለጋችሁትን መሙላት ትችላላችሁ። አሁን ለምሳሌ በእንትን ነው 500 ልበለው፣ ምንም ችግር አያመጣም ማለት ነው። ይሄ ከ1000 በታች ብትሉት ችግር የለውም ማለት ነው። ይሄ employment status ደግሞ ይሄንን እንግዲህ full time የምትሰሩ ከሆነ፣ part time ወይም ስራ የሌላችሁ unemployed ከሆናችሁ ወይም student ከሆናችሁ ወይም other፣ እኔ አሁን student ስለሆንኩኝ student እለዋለሁ ማለት ነው። እንግዲህ ይሄ ደግሞ how much can you afford to pay፣ ይሄ ደግሞ ምን ያህል ለመክፈል እንትን ትላለህ ማለት ነው ያለው ነገር። እና እዚህ ላይ ተጠንቀቅ ነው፣ ዜሮ ነው የምንለው፣ ምክንያቱም ሌላ ቁጥር ካስገባንበት ግዴታ እንድንከፍል ያደርገናል ማለት ነው። ስለዚህ እዚህ ላይ ዜሮ እንልና ይሄ ደግሞ per month per course ይላል። ይሄንን per course ብለን click እናደርጋለን ማለት ነው። እሺ፣ እንግዲህ እዚህ ደግሞ why are you applying for financial aid፣ ይሄ ደግሞ ለምን financial aid apply ታደርጋለህ የሚል ነው። ምክንያቱም reason ኣችንን እዚህ እናስቀምጣለን ያለው ምክንያታችን ማለት ነው። ምክንያቱም financially ያው ተማሪም ስለሆን ይሄንን እንትን መሙላት ስለማንችል ብለን እነሱ apply ማድረግ እንችላለን ማለት ነው። ስለዚህ 150 word ኦች ናቸው minimum የሚጠየቅብን። ስለዚህ ይህን ለመሙላት ደግሞ እኔ ያዘጋጀሁት አለ ለብቻ ማለት ነው። Financial aid document ለመጀመሪያው box ከ150 word ኦች በላይ የሚሆኑ የራሴን አዘጋጅቻለሁ ማለት ነው። እና ይህንን ደግሞ save አድርጋችሁ ብታስቀምጡት ለሁሉም ኮርሶች ይህንኑ ብትሞሉ ችግር የለውም ማለት ነው። እኔ አሁን መጀመሪያ box ላይ የሚሞላው ምክንያቱ financial aid ለምን apply እንደማደርግ ምክንያቶቹ እነዚህን አድርጌያለሁ ማለት ነው። ከ150 word በላይ የሆነ። ስለዚህ ይህን ኮፒ አደርግና እዚህኛው ላይ መጥቼ paste አደርገዋለሁ ማለት ነው። Paste አደርገዋለሁ። እንግዲህ እንሞላሁኝ። ቀጣይ ሁለተኛው ላይ እንሄዳለን። ይሄ ደግሞ how will taking this course help you achieve your career goals። ይሄ ደግሞ ይሄ course achieve በማድረግ achieve አድርገን የወደፊት ጎላችንን እንዴት እንትን እንደምል የሚል ነው። ይሄንንም ደግሞ እንዳያስኩት። እሺ፣ ሁለተኛው ላይ ስንመጣ ማለት ነው። ይሄ ደግሞ how will taking this course help you achieve your career goals ይላል። ይሄ ደግሞ ይሄን course take በማድረግህ የወደፊት career እንዴት achieve ያደርግልሃል የሚለው ነው። ይሄን ደግሞ ምክንያታችንን ደግሞ እናስቀምጣለን ማለት ነው እዚህ ላይ የራሳችንን ምክንያት። ስለዚህ እኔ እንዳዘጋጀሁት ሁለተኛው ላይ ደግሞ የራሴን አዘጋጅቻለሁ ማለት ነው። ይሄንን እንዳለ አምጥታችሁ ኮፒ ታደርጋላችሁ ማለት ነው። ምክንያቱም ይሄን save አድርጋችሁ ለሁሉ ጊዜ ትጠቀማላችሁ ማለት ነው። ምክንያቱም ይሄ minimum 150 word ነው። ሁሌ ከመጻፍ ታርፋላችሁ ማለት ነው። ይሄንን ጨረስኩኝ። ሶስተኛው ላይ ደግሞ እዚህ ይመጣልሃል። Would you consider using a low interest loan to pay for your course፣ ምክንያቱም low interest ክፍያ ቢኖር እንትን ቢልላችሁም ትከፍላላችሁ የሚል ነው። ይሄንን ደግሞ no እንላለን። If you answer no, please help us understand why፣ ለምን no እንዳልክ reason ኣችሁን አስቀምጡ ነው። ይሄንንም ደግሞ በ financially በጣም ዝቅተኛ ስለሆን ምናምን ብለን የራሳችንን ምክንያት እንትን እንላለን ማለት ነው። ይኸው ስላዘጋጀውኝ ይሄንን እንዳለ ይሄንን paste አደርገዋለሁ ማለት ነው። ይሄንን ታደርግን በኋላ እንግዲህ የምናደርገው ምንድነው? Submit application ነው። ይሄን application submit እናደርጋለን ማለት ነው። እንግዲህ submit አደረግን። ይሄን receive አድርገንላችኋል እያለን ነው። ይሄ እንግዲህ ከ15 ቀን በኋላ እንግዲህ ዛሬ February 12 ነው እንደምታዩት ከ15 ቀን ጨምሮ በ27 February 27 ላይ approve ተደርጎላችኋል ተብሎ message ይላካል ማለት ነው። እስከዛ ድረስ ግን ይሄን ኮርስ ግን register ማድረግ አንችልም ማለት ነው። 15 ቀን መጠበቅ አለብን። ምክንያቱም ገብተን እዚህ ላይ እንዳለ በእንትኑ register የምናደርግ ከሆነ እንትን ይልብናል። ይሄን apply ያደረግነውን financial aid reject ያደረገውና እዚህ ላይ አሁን መልሼ ብመዘገብ ያ financial aid apply ያደረኩት ይጠፋብኛል። ስለዚህ ጥንቃቄ ማድረግ አለብን። መልሰን መመዝገብ አይጠበቅም። 15 ቀን መጠበቅ አለብን ማለት ነው። ግን ሌላ ኮርስ ግን እንደዚሁ በዚሁ በነገርኳችሁ step እንትን ትላላችሁ ማለት ነው። Apply ማድረግ ትችላላችሁ። እንግዲህ ይሄንን እንትን ካልን በኋላ እዚህ ላይ ላሳያችሁ እኔ ይሄ ከመጣ በኋላ እንግዲህ ይሄ የኔ account ነው። ኮርሶቹ የተማርኳቸው እንግዲህ ሰርቲፊኬትም አለኝ፣ እነሱን ላሳያችሁ ማለት ነው። ይሄ ከ15 ቀን በኋላ approve ተደርጎ ከመጣላችሁ በኋላ ወዲያው መጀመር ትችላላችሁ። የሚገርመው ትምህርቱን በአንድ ቀንም ማጠናቀቅ ትችላላችሁ ማለት ነው። እንግዲህ እነዚህ እንትኖች apply ያደረኳቸው ኮርሶች ናቸው እነዚህ ማለት ነው። እና ሰርቲፊኬት ያገኘሁባቸውን ላሳያችሁ ማለት ነው። ሰርቲፊኬት ያገኘሁባቸው ብዙ ኮርሶች አሉ። እንግዲህ እነዚህ ነው ሰርቲፊኬት ያገኘሁባቸው ናቸው ማለት ነው። ይሄንን የ90.83 አምጥቼ ሰርቲፊኬቱን ላሳያችሁ። እንግዲህ ሰርቲፊኬቱ original ሰርቲፊኬት ነው። ይሄን print አድርገን ለስራ እንትናችን ማምጣት መያዝ እንችላለን ማለት ነው። እንግዲህ ሰርቲፊኬቱ እንደምታዩት ይሄ University of California ነው የሰጠኝ። ይሄ Coursera እንትን አለው፣ ማህተማቸውም ይሄ አለው። ስለዚህ original የሆነ ሰርቲፊኬት ለ placement ማለት ለስራ ቅጥር ይሄ ከፍተኛ አስተዋጽኦ ያደርግልናል ማለት ነው። እንግዲህ ያልገባችሁ ነገር ካለ በሌላ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ለዛሬ ያስኩላችሁ ይህን ይመስላል። ሁላችሁም እየገባችሁ እውቀታችሁን ማዳበር ትችላላችሁ። ብዙ skill ማግኘት ትችላላችሁ ማለት ነው። እንግዲህ ሰላም ቆዩ። ስለ ተከታተላችሁኝ አመሰግናለሁ። Bye bye።